በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመልበሰ ብርሃን የ YouTube channel ተከታታዮቻችን፣ ዛሬ እንደሚታወቀው ሁሉ ጥር 30 ቀን በዚህ በሰሜን ጎንደር ሰሜን ጃናሞራ ደረስጌ ማርያም የደጃች ውቤ እመቤት ደረስጌ ማርያም በምትባለው ታላቅ ገዳም ጥንታዊትና ታሪካዊት ከኢትዮጵያ ሁለተኛ ደረጃ ያላት በወርቅ የተሸለመችው የአፄ ቴዎድሮስ መናገሻ ደረስጌ ማርያም ጽርሐ ጽዮን ደረስጌ ማርያም ላይ ተገኝተናል። እንግዲህ ዛሬ በዚህ በመልበሰ ብርሃን የ YouTube channel የምትከታተሉን ሁሉ ገባ ብለን ያሉትን ብዙ ነገሮችና ታምራቶቿን እናስተዋውቃችኋለን፣ እናሳያችኋለን። ተከታተሉልን። እንግዲህ የ YouTube ቻናላችን የመልበሰ ብርሃን የ YouTube channel እንኳን ደስ ያላችሁ። ዛሬ እንግዲህ እንደምታዩት ደረስጌ ማርያም ጽርሐ ጽዮን ደረስጌ ማርያም እቺ እንቁ የሆነች በአጼዎቹ ዘመነ መንግስት በአጼዎቹ ዘመን የተተከለችና በትላላቆች በአባቶቻችን ዘመን የታነጸች የተገነባች እስካሁን ድረስ ምንም እንከን የሌለባት ገዳም ናት። ይችን ገዳም ለመጎብኘት ሁላችሁም በብሩህ ገጽ እየተመለከታችሁ ደስ እያላችሁ ተከታተሉን። እየተሳለምን እየጸለይን እንገባለን። ከዛም በኋላ ለእናንተ በዓለም ላላችሁ ሁሉ እናስጎበኛችኋለን። እናንተ share እያደረጋችሁ comment እየጻፋችሁልን subscriber እያደረጋችሁ ተከታተሉን።
በምስራቅ የምትኖር ማእከለ ምድር የቅዱሳን መሬት የእግዚአብሔር ሀገር ጋሻ መከታዋ ጸሎት ነው ድንበሯ፣ ቅዳሴ ዕጣኑ ዝማሬ ነው ቅጥሯ። በምስራቅ የምትኖር ማእከለ ምድር የቅዱሳን መሬት የእግዚአብሔር ሀገር ጋሻ መከታዋ ጸሎት ነው ድንበሯ።
እንደው እዚህ ላይ አንድ ያየሁትንና የደረሰኝን ተአምር አንዴ ልናገር እፈልጋለሁ። እንግዲህ የሆነ ጊዜ እዚሁ ላይ ስብሰባ ነበረ። በጣም ታላላቅ ባለስልጣኖች በመጡበት ጊዜ አንድ እንግዲህ ከኦርቶዶክስ ወደ ምንፍቅና የሄደ መናፍቅ መጥቶ ከዚህ ኦርቶዶክሳውያን እየተጨቃጨቁ ነው፣ እየተጣሉ ነው፣ ልያቸው ላሽሟጣቸው ወይም ደግሞ ሌላ ነገር ላስብላቸው ብሎ እዚህ ለማሽሟጠጥ በመጣ ጊዜ ያየሁት ታምር አንድ ታምር አለ። እዚህ ግንብ ላይ እንዳጋጣሚ እዚህ ግንብ ላይ ነው እንግዲህ እዚህ ላይ ነው እዚህ አንስታ እዚህ ላይ ሰቅላው ወጥራው እዚህ መስቀለኛ እንደዚህ ወጥራው እንደዚህ ወጥራው እዚሁ ስብሰባውን ጨርሶ ጉብኝቱን ጨርሶ ሲመለስ አግኝተነው እንግዲህ እዚህ ያው እመቤታችን ጠይቀን እዚህ ላይ የወረደው ማለት ነው። እና እዛም በኋላ አምኖ ክርስቲያን የሆነበትን ተአምር እኔ ራሱ አይቻለሁ። እንኳን ደስ አላችሁ። እንግዲህ ደረስጌ ማርያም ነው ያለነው።
የቅዱሳን መሬት የእግዚአብሔር ሀገር ጋሻ መከታዋ ጸሎት ነው ድንበሯ
የመጀመሪያው ቅጥር ጨርሰን ወደ ሁለተኛው ቅጥር እየገባን ነው። ደረስጌ ማርያም ቅጥሯ 3 ነው።
ነው ቅጥሯ። ዘጠኙ ቅዱሳን የተሰደዱባት ጌታና እናቱ የቀደሷት መሬት ዓለም ስለ ክብሯ ተገርሞ ያወራል። የኢትዮጵያ ምድር ቅኔ ሆኖ አንቺ ቅድስት ሀገር፣ አንቺ ንጹሕ ምድር፣ እጆችሽ ይዘርጉ ወደ እግዚአብሔር። አንቺ ቅድስት ሀገር፣ አንቺ ንጹሕ ምድር፣ እጆችሽ ይዘርጉ ወደ እግዚአብሔር። በምስራቅ የምትኖር ማእከለ ምድር፣ የቅዱሳን መሬት የእግዚአብሔር ሀገር፣ ጋሻ መከታዋ ጸሎት ነው ድንበሯ፣ ቅዳሴ ዕጣኑ ዝማሬ ነው ቅጥሯ።
ሙዚየም እየተሰራ ነው። ይህንን ሙዚየም እንግዲህ በተለያየ ነገር መርዳት ይቻላል። ሰላም አደራችሁ።
ግዮንን ለይቶ ለኢትዮጵያ ሰጣት። ቅዱስ ነው ውሃዋ፣ ብሩክ ነው አፈሯ፣ ለሕሙማን ሁሉ ይከፈታል በሯ። አንቺ ቅድስት ሀገር፣ አንቺ ንጹሕ ምድር፣ እጆችሽ ይዘርጉ ወደ እግዚአብሔር። አንቺ ቅድስት ሀገር፣ አንቺ ንጹሕ ምድር፣ እጆችሽ
በዙሪያው ያሉት ጽዶች 44 ናቸው። በጎንደር በ44ቱ ታቦታት ወይም በ44ቱ አብያተ ክርስቲያናት ቁጥር የተተከሉ ጽዶች 44 ጽዶች ይገኙበታል ማለት ነው። ከዚህ ከቤተ ክርስቲያኑ ቅጥር ውስጥ ማለት ነው። እንደምታዩት አሁን እንግዲህ ከትልልቆቹ ከአባቶቻችን ምናልባት ታሪክ ማዛባት እንዳይሆንብን፣ ምናልባት እኔ ያው ቅድመ አያቴ ወይም የልጅ ልጅ የልጅ ልጅ ነኝ። እንግዲህ ይህን ቤተ ክርስቲያን ላሰሩት አባት ክቡር ደጃዝማች ውቤ ይባላሉ። ለእሳቸው የልጅ ልጅ የልጅ ልጅ ነኝ። ግን ታሪክ ማዛባት ስለሚሆን ትልልቆችን ያገኘናቸው እንደሆነ የተሰራችበትን የታነጸችበትን ዘመን ብጥር በማድረግ ስለሚነግሩን፣ አሁን እኛ ግን ዙሪያውን ዝም ብለን እናስጎበኛቸዋለን ማለት ነው። ከምናገኛቸው ሰዎች ታሪክ ልንረዳ እንችላለን።
እጆችሽ ይዘርጉ ወደ እግዚአብሔር። አንቺ ቅድስት ሀገር፣ አንቺ ንጹሕ ምድር።
እንግዲህ ቤተልሔሟ ናት። ያው ወደዚህ ያለችው እቺ ቤተልሔም ናት። ልዩ ነው።
ዝማሬ ነው ቅጥሯ። በምስራቅ የምትኖር ማእከለ ምድር፣ የቅዱሳን መሬት የእግዚአብሔር ሀገር፣ ጋሻ መከታዋ ጸሎት ነው ድንበሯ፣ ቅዳሴ ዕጣኑ ዝማሬ ነው ቅጥሯ።
በስንዴ ልጥ ነው እንግዲህ ይሄ በስንዴ ቡሆ ወይም በስንዴ ልጥ ነው የተመረገው ማለት ነው መርጌቱ።
አሁን እንደ ዘመኑ በኖራ በምን በምን አይደለም። ይሄ አሁን ጭቃ እንትኑ የተቦካው በስንዴ ልጥ ነው። መቃብራቸው እንግዲህ እዚህ ውስጥ ነው ያለው፣ አጽማቸው ማለት ነው። ደጃች ውቤ አጽም ይህን ያሰሩት ማለት ነው። አጽማቸው እዚህ ውስጥ ነው የሚገኘው። እንግዲህ የሚከፍትልን ካገኘን ያው ወደ እናስጎበኛቸዋለን። እዚህ ውስጥ ነው እንግዲህ የሚገኙት። ጉኑን ይህን መስኮቱን እቴጌ ጣይቱ እንዳሰራችው ነው የሚነገረው ማለት ነው። እዚህ ወደዚህ ያለውን ደጃዝማች ውቤ ናቸው። ይህም አትሮኖስ ነው፣ በቆዳ የተሰራ አትሮኖስ ነው። እንግዲህ አዎ፣ አሁን የሚጠቀሙበት ይሄ ነው። አዎ። ይሄ እግሩ የብር ነው። ይሄ ደግሞ ቆዳ ነው። ይሄ ብር። ውድ ተመልካቾቻችን፣ አሁንም ወደ ደጃዝማች ውቤ ይችን ቤተ ክርስቲያን ያሰሯት ወደ ደጃዝማች ውቤ መቃብር ወይም ደግሞ አጽም እየገባን ነው የምንገኘው። የእሳቸውን አጽም ነው የምንጎበኘው። አሁን ተከታተሉን።
እግራቸው ጸጉራቸውም እዛ እንትን ያላለ ነው። ያው ጥፍራቸው ራሱ አልወለቀም። ጥፍራቸው ራሱ አልወለቀም። እንደምታዩት እንዳለ ነው። እዛ ጎፈሬያቸው ምናቸው ሁሉ እንዳለ ነው ያለው።
እሺ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ በእድሜና በጤና ይጠብቃችሁ። እሺ፣ እየሰራልሽ ነው፣ ገና ነው ሲጨርስ። እሰይ እሰይ፣ አልተቻላችሁም፣ አልተቻላችሁም። የእኔ ልጅ አረንጓዴ እንካ ይኸው። እግዚአብሔር ይባርክልህ፣ እግዚአብሔር ይባርክልህ። ተማሙሩክ ነህ። እሺ። እመቤቴ ትማርልሽ፣ ወላዲተ አምላክ ትፈውስልሽ፣ ድንግል ማርያም ትፈውስልን። እሰይ እሰይ ደስ ይላል። እሰይ እሰይ ደስ ይላል። ደስ ይላል፣ ደስ ይላል። ከገዳሙ የመጣችሁ፣ ከገዳሟ የመጣችሁ ይወገዳል በሽታችሁ። በአታ ማርያም እናታችሁ እቅፍ ድግፍ ታደርጋችሁ መድኃኒቱን ታድላችሁ ይወገዳል ችግራችሁ። እሰይ እሰይ ደስ ይላል። እሰይ እሰይ ደስ አለን። ገዳማችን ተስፋፍቶልን ጸበላችን በዝቶልን እሰይ እሰይ ደስ አለን።
ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው የኛ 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 ነው የኛ የኛ የ3000 ዓመት የኛ
ታሪክ ያላት ታቦተ ጽዮን ያለችበት የጸሎት ስፍራ የኪዳን ሀገር ኢትዮጵያ ሀገረ እግዚአብሔር።
የኛ ነው ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የኛ ነው የኛ የኛ ነው የኛ ከአንድ ድንጋይ የተወቀረ የላሊበላ ድንቅ ስራ ነው። ጣራው ክፍት ሆኖ ዝናብ ማይገባው አቡነ ሀሮን ምንኛ ውብ ነው። የኛ ነው።
ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ። አናፍርም፣ ትምክህታችን ነው መስቀሉ።
የኛ
ነው የኛ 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 ነው የኛ
ኢትዮጵያ ሀገሬ ልጅሽ ባርኮስ ተጠምቆልሻል በፊልጶስ። የአምላክ ሰው መሆን ሚስጥሩን አውቆ በኢየሱስ አምኖ መጣ ተጠምቆ።
ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
የኛ ነው የኛ፣ የኛ ነው የኛ፣ ትምክህታችን ነው የጌታ መስቀል፣ አምነን ድነናል።
ደጃቱ ይህ ስዕል ነው። እንግዲህ ይህ ደጃቱ የስዕል ነው። ኪዳነ ማርያም ይባላሉ። ክርስትና ስማቸው ያሰሩት ማለት ነው። እኒህ ናቸው ደጃቱ።
የኛ ነው የኛ፣ የኛ ነው የኛ፣
ጻድቃን የሚሉ አክሱም ውረዱ፣ እውሩ በርቶ
ጎባጣው ቀንቶ ደንቆሮ ሰምቶ
ጸንተን ቆመናል
አይናችን አይቶ።
ዋሻው እምነቱ ጸበሉ
ንጽሕት ስለሆንሽ እንከን የሌለብሽ የፍጥረታት ጌታ
የፍጥረታት ጌታ
ባንቺ ያደረብሽ የድንግል መመረጥ
የድንግል መመረጥ እመቤቴ
ዜናው አስገረመኝ።
ዜናዋ አስገረመኝ እመቤቴ እመቤቴ።
እሳቱን ታቀፈች
እሳቱን ታቀፈች እመቤቴ።
የማይቻለውን
የማይቻለውን እመቤቴ እመቤቴ።
ጥላ ከለላዬ ጋሻዬ ነሽ አንቺስ ለእኔስ መመኬ ዓለም እንዳልጠፋ ሕይወቴ መሩብኝ እንደ ወይን አጣፍጪው ማታ ድረሽልኝ።
በጽርሐ ጽዮን ደረስጌ ማርያም በሰሜን ጎንደር ጃናሞራ ወረዳ ውስጥ የምትገኘው ታሪካዊቷና ጥንታዊቷ ቤተ ክርስቲያን ላይ ተገኝተን ከታሪክ ባለቤት ከአባታችን ከመጨኔ ጥጋቡ ቢምረው ጋራ እንገኛለን። እንግዲህ የጽርሐ ጽዮን ደረስጌ ማርያምን ታሪክ ከረጅም ባጭሩ በሚገባ የሚያስረዱን አባታችን መጨኔ ጥጋቡ ቢምረው ናቸው። ታላቅ አባት፣ የእድሜ ባለጸጋ ናቸው። እሳቸውን ማግኘታችን እኛም ሁላችን እድለኛ ነን። እንግዲህ እሳቸውን በረከት እየተካፈልን የገዳሟን ታሪክ እንከታተላለን ማለት ነው። ሁላችሁም share፣ Comment እያደረጋችሁ፣ subscribe እያደረጋችሁ ተከታተሉን። በዓለም ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ ቤተ ክርስቲያንን የምትወዷት ሁላችሁም፣ ቤተ ክርስቲያን ጥንታዊት ታሪካዊት እንዲሁም ደግሞ ዶክተር፣ ኢንጂነር ሁሉን ያስተማረች፣ ቀለም በጥብጣ ፊደል ቀርጻ ያስተማረች እናት ስለሆነች፣ ዛሬ ደግሞ አንዲቷ እናት ከሆነች አምሳለ ኢየሩሳሌም ጽርሐ ጽዮን ደረስጌ ማርያም በወርቅ የተሸለመችው፣ በወርቅ የተዋበችው፣ ታላላቅ ነገስታት የነገሱባት፣ በተለይ ለሀገራቸው የሞቱት አጼ ቴዎድሮስ የነገሱባት የንጉስ መናገሻ ማርያም ናት። እንግዲህ የእሷን ታሪክ ከአባታችን ከመጨኔ ጥጋው ቢምረው እንረዳለን። አባታችን ጤና ይስጥልኝ፣ እንደምን አደሩ?
እግዚአብሔር ይመስገን።